ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያም ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው አብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት
የቆየ ነው። አሁን እጅ ላይ አለ፣ እጅ ላይ የለም።
እጅ ላይ የለም።
ምክንያቱም
ይሄኛው ራሱን ታርጋውን አምጥቼ በሌላ ሊብሬ በሌላ ሰው ስም መሆኑን አረጋግጣለሁ ከፈለጋችሁ።
እሱን እፈልጋለሁኝ። ምክንያቱም በቃ መታገዝ ካለበት ይታገዛል። መታገዝ ስላለበት በቃ አምኜበት ነው ያደረግኩት። ለምን ይሄ ወጣት በ social media ታገዘ? በደንብ መታገዝ ስላለበት ንብረት ደብቋል ምናምን፣ ይህን ሚስጥር የምታወጡልን አደባባይ ላይ ተገናኝታችሁ ሚዲያ አግኝታችሁ ያልተነጋገራችሁበትን ለእኛ ሚስጥር አድርጋችሁ ያቆያችሁትን ባለቀ ሰዓት ማንም foul በቃ አሁን ነግራችሁኛል። ይኸው ሊብሬውን አይቻለሁ። የተሻለ መኪና ያስፈልጋል። እናት ከአንድም ሁለት ቤት ሸጣለች ተብሎ እኮ ተነግሮን አብረን እያለቀስን እኮ ሁለት ቤቷን የሸጠች እናት አለች ብለን እኮ አልቅሰናል። ዛሬ ያ ቤት እኮ አለ። በዚህ ደረጃ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አድርጋለሁኝ። እንዴት እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። እናንተስ ጋር እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። እንግዲህ የሰሞኑ ትልቁ መነጋገሪያ ጉዳይ የሆነው የነ ሀብታሙና ሩሃማ ጉዳይ ነው። እንግዲህ ያው እኔ ከመጀመሪያ ብዙ ጥያቄዎች ካላቸው ሰዎች አንዷ ነኝ። ያም ሆኖ እንግዲህ ነገሮች ተስተካክሎ ወደ ይቅርታ መምጣቱ በጣም ደስ ካላቸው ውስጥ ነኝና እንዴት ናችሁ? ብዙ የምናወራቸው ነገሮች አሉ። እንዳያችሁት እንግዲህ የትላንትናው ምሽት ጀምሮ የተለያዩ ቪዲዮዎች ይለቀቃሉ። የተለያዩ ቪዲዮዎችም ተለቀዋል። እንዳያችሁት ያው live ላይ ያለን መለቀቅ የጀመረውና ምንድነው ወዴት ነው የሚለውን አብረን የምናይ ይሆናል። ሁላችሁም ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁ ትቆዩ ዘንድ በአክብሮት እጠይቃለሁ። ቤቲ ነኝ ከጽኑ ሚዲያ። መልካም ቆይታ ተመኘሁ። እንግዲህ ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ያው ሁላችንም አዲስ አይደለንም ብዬ አስባለሁኝ። ሁላችንም ለዚህ ጉዳይ አብሮን የነበረ ነው ብዬ አስባለሁ እና የተለያዩ ቪዲዮዎች እየተለቀቁ ነው እንዳያችሁት ማታ live ላይ ነበርን። ያው የመጀመሪያው እንግዲህ ይሄን የምታዩት የሀብታሙን ቪዲዮ የምስጋና ቪዲዮ ከተለቀቀ በኋላ ለማመስገን እፈልጋለሁ ለረዳችሁኝ፣ ላላችሁኝ ይሄ ሁሉ ህዝብ ከኔ ጋር ነበረ ማመስገን እፈልጋለሁ ብሎ ቪዲዮ ከሰራ በኋላ እንግዲህ እኛም የእሱን ተግባራዊ አድርገን ትላንትና live ገብተን ነበረ። በ live ሰዓት እንግዲህ አሪፍ ጥሩ ምልከታ ያላቸውም ሰዎች ገብተው እሱን ሲያመሰግኑ ነበረ። በጣምም ያስደነገጠኝ ጥያቄ ጠየቀች ሴት ሆና አንዴ surgery የተደረገ ኩላሊትን አሳየኝ ያለች ሴት ነበረች እና በጣም ያዘንኩት በጣም አላቅም ይባላል ወይ ብታየውስ ምን ነበረ የምታደርገው? የኔም ጥያቄ ነበር እዛው ላይ ብለን ካየሽውስ ምንድን ነው የምታደርጊው? ቢያሳይሽ ምን ነበረ reaction ሽ ብዬ እነጠየቂያት ነበረ። So ብዙ መታገስ ስላልፈለግን ከዛ አስወጥተናታል ማለት ነው። ምክንያቱም አይጠየቅም፣ በጣም ብልግና ነው። ትልቅ ሚዲያ ላይ ይሄንን ጉዳይ የመጀመሪያ interview ላይ ይሄ ጉዳይ ተደርጎ ነበረ እና እሱም ቅሬታችንን አንስተን ወደ ሚዲያ ሳይመጣ ቀርቷል። ያ ቪዲዮ በጣም በጣም ብልግና ነው። አንድ ሰው እኔ አልሰጠኝም ብላ እሷ ብትክድ አዎ በቃ አልሰጣትም፣ እኛም አይደለም እናንተ እኛም በውስጥ አልሰጣትም ብለልና በሚዲያ በህዝብ በስንት ሚሊየን ህዝብ ባየው ቪዲዮ ላይ ሰጥቶኛል ኩላሊት እያለች የኛ ኩላሊት ታሳየን ማለት በጣም big shame፣ ለኔ በጣም big shame ነውና በጣም ከደነቁኝም ነው። ብዛት ነገሮችን በጣም በምስጋና ብዙ ሰው ሲያመሰግነው በጣም ደስ በሚል ሁኔታ ነበረ። ሌላው እንግዲህ የተሙን ጥያቄ የመለሰበት መንገድ ብዙዎችን አዲስ አድርጎብን እኛም ወደ ጉዳዩ ዘልቀን መግባት ስላልፈለግን so በቃ አብቅቷል ብለን አልፈን ነበረ። ያ ምንድን ነበር? ለምን ነበረ ኩላሊትን የሚያክል ነገር ሰተክ ነፍስን የሚያክል ነገር አድናት ለምን ይቅርታ ማለት ይቅር ማለት ለምን ከበደክ ብሎ ጠይቆት ነበረ። የእሱ መልስ cheating ም ነበረው፣ ከሌላ ሰው ጋርም ታወራ ነበረ፣ ብዙ ነገሮች ነበሩት ብሎ እንግዲህ ሲመልስ እኛም surprise የሆንበት፣ ምክንያቱም ለእኔ አዲስ ስለነበር ለእኔ አዲስ ነው በደንብ አብራራልኝ ብዬ የሚጠየቅኩበት ጥያቄ ነበረ እና ያንን ጉዳይ በጣም ጠለቅ ብለን ስንሄድ በዛ ጋር በይቅርታ የተዘጋ ጉዳይ ነው እና ብዙ መግፋት አልፈለግንም። So የገና ስጦታ ያላችሁ ሰዎች እሱን መስጠት ትችላላችሁ፣ እሱን ማበረታታት ትችላላችሁ ብለን ይፋ ባወጣነው መሰረት ብዙ ሰዎች እሱን ለማገዝ ፈቃደኛ ሆነው እየተንቀሳቀሱ ባሉበት ወቅት እንግዲህ የሩሃማ መልእክት በውስጥ በኩል መክተልተል ጀመረ ማለት ነው። So ስንት ቀን ሙሉ መተሽ መልስ ስጭን፣ እኛ የምናውቀው አንቺን ነው፣ እኛ የረዳነው አንቺን ነው፣ ለአንቺ ብለሽ ነው የተቀመጥነው ብለን በተደጋጋሚ ጠይቀናታል። ሩሃማን መታ ሀሳብ ልትሰጠን ወይም ደግሞ ልታብራራልን ፈቃደኛ አልነበረችም። So እሱ መልካም ሰዎች እያመሰገኑት እያመሰገነ እያለ ይሄ ጥያቄ ይሄ ነገር ለምን መምጣት እንዳስፈለገ አልገባኝም። የመጀመሪያው ጥያቄ እንግዲህ መኪና ነበረው፣ መኪና አለው በስሙ ነበረ። ያ መኪና እንግዲህ ሙሉ መረጃ ተሰጥቶናል። ስለዛ መኪና መጀመሪያ የወንድሟ እንደነበረ ከዛ በኋላ ግን እሱ በግዢ መልክ ወስዶ የእንጀራ እናቱ ሞልታለት በግዢ መልክ ወደሱ እንዳዞረው እና ያው መረጃዎች ሰጥቶናል። ከዛ በኋላ ያው ከእሷ ጋር ከተለያየ በኋላ መኖር ሲያስጠላችሁ ነገሮች ሁሉ ሲከብድ የምትወስኑት ውሳኔ ከባድ ነው። So ወደ ሌላ ሰው ሽጦት ወደ ሌላ ሰው ዞሯል መኪናው ባለኝ መረጃ እዛም ጋር ባሳየው መረጃ መሰረት ማለት ነው። ስለዚህ ለምን ይሄ ጥያቄዎች ማንሳት እንደተፈለገ አልገባኝም። ከዛ በኋላም እንግዲህ ከቁጥጥራችን ውጪ የሆነ መልእክቶች ሲመጡ ነበረ ብዙ ነገር እዛ live ላይ። So የኔም ጥያቄ እዛው live ላይ ለምንድን ነው ወደ ፍቄ መልእክቶች መምጣት የተፈለጉት? መምጣት የተፈለገው ለምንድን ነው? ለምንድን ነው ቀጥታ ለኛ እዛው live ላይ እየታየ ነው እያየች ነው። ለምን live ላይ ቀጥታ መናገር አልፈለገች? ለምንድን ነው የማትገባው? Why ሰዎችን ከመበጥበጥ በላይ ገብታ ራሷ የማትናገርበት ምክንያት ምንድን ነው ብዬ ተናግሬያለሁ እኔ በበኩሌ። ምክንያቱም ግድ ነው መናገር ስለነበረብኝ። አንዳንዴ ሰዎችን attack ለማድረግ ብቻ የተፈጠረ ሚዲያ የለንም እኮ አይደለም። ዋትሳፕም ሆነ ኢንስታግራምም ሆነ ቴሌግራም የምንጠቀምበት ነው አይደል? So መረጃዎችን ለመስጠት ከተጠቀምሽበት so guest ገብተሽ ለምንድን ነው መጋፈጥ ያልፈለግሽው? እናቱ ሰላም ስጡን እንጂ። የምር አንዳንድ ሰዎች በጣም መሽኮክ ናቸው። በጣም የክፋታችሁ ጥግ ድረስ ነው የምትሄዱት። ክፋታችሁ ሆይ እንዴ! እኔ በአንድ ነገር አምናለሁ በሀብታሙ ጉዳይ ላይ ይቅርታ አድርጉልኝ። እዚህ ጋር ልክ ላልሆን እችላለሁ። I don't care አላቅም። ብርስ ቢከፈል ወንጀል ነው። በነገራችን ላይ ብር መከፈል ማለት ወንጀል ነው። አሁን አካሄዳችሁ ወዴት ነው? መናገር ስለማልፈልግ ነው እንጂ ብዙ የምናገረው ነገር አለ። ምንድን ነው ብትከፊ ቢሸጥልሽ ራሱ እኮ የማይገዛ ህይወትን የሰጠሽ ሩሃማ እንደዛ አብጠሽ እኔ አላውቅም። ሌላውን መሸወድ ትችላላችሁ። እኔን መሸወዳችን እዛ group ላይ የነበረን ለቅሶ የነበረውን ነገር መሸወድ አትችሉም። ለምን መሸወድ አስፈለጋችሁ እንዴ? እኔን ስለማያስጠይቅ እገሌን ስለሚያስጠይቅ ብለሽ እኮ ላሽ የምትይው ጉዳይ አይደለም ይሄ። ክርስቶስ አባቴ በሰላም ነው። አረ ወገን እየተሳሰብን አንዳንዴ ላሽ ብለናቸው የምናልፋቸው ነገሮች አሉ በህይወታችን ቢሆን ራሱ ማስመሰል ለምን አስፈለገ? ሰይፉን የሚያክል ሚዲያ ላይ ገብተሽ ለሁለተኛ ጊዜ አስመስለሽ የምትወጪበትስ ጉዳይ ምንድን ነው? ለሶስተኛ ጊዜ just ከራስ ማጥፋቱ ጀምሮ አንዳንዴ ዝምታዎች መልስ ናቸው ለሚገባው ሰው። ለማይገባው ሰው ደግሞ ዝምታዎች ይሁን አለማወቅ መስሎ ይታየውና ብዙ ዋጋ ያስከፍላል። እባክሽ ረፊ።
እና በጣም በጣም ነው ያስጠላኝ። ሰውን hot አድርጎ ወደ ራሳችሁ mood ማምጣት ነው የተፈለገው። እኛ እንስራበት። ብዙ የምናግዛቸው ሰዎች አሉ። ገና እየመጣ ነው። ብዙ መብላት ያቃታቸው ሰዎች አሉ። እናንተ ጠግባችሁ ነው ሰዎችን ለማጥፋት፣ ሰዎችን ከምድረ ገጽ አጥፍቶ የእናንተን ስም ለመገንባት የምትሄዱ ሰዎች እናንተ ጠግባችሁ፣ ምክንያቱም ሚዲያ ላይ የሚነሳው ስማችሁ ያስጨንቃል። ትልቅ ቦታ ላይ ገብታችሁ በሰራችሁት ስራ መከበር ያስጨንቃችኋል። እኔ በበኩሌ የድሆች መብላት ያስጨንቀኛል። ድሆች መራባቸው ያስጨንቀኛል። ተውን እንስራበት። ምን ሆናችሁ ነው? አይኔ አሁን እሱ ነው ጥፋተኛ፣ እሷ ነች ጥፋተኛ፣ እሱ ነው እውነተኛ፣ እሷ ነች እውነተኛ ውስጥ አልገባም። አይመለከተኝም። ለኔ ሚዛን አንድ ናት። መቶ ፊት ለፊት አጋፍጦ እውነቱን የተናገረ ውስጥ ለውስጥ በሄደ በተንሸኳሸከ ወሬ ባወራ አይደለም፣ በተሳደበ አይደለም። እኔ እኮ ግርም የሚለኝ ባል ግርም እኮ ነው። እኔ አሁን እኮ ግራ ነው የገባኝ። እኔ አሁን እሺ ሸውደሽ የወጣሽው ሰይፉን ነው ፓስተር ቸሬን ነው? ብዙዎቻችሁ እሱ ላይ የጨፈራችሁ ሰዎች፣ ይቅርታ እንዴት አያደርግላትም ያላችሁ ሰዎች የማታ live ከተከታተላችሁ ምክንያቱ እሱ ነው። አስመሳይ እንዴ ጉድ ፈላ። ለሰይፉ ብዬ ነው እንጂ እኔ እኮ እንደዚህ የተደበቀ አጀንዳ ካልሽ አውጪ እናቴ አውጪው ይውጣ። ለምን ሰውን እንዴት እንትን ታዞሩበታላችሁ? ሰው ሚዛናዊ ነው በነገራችን ላይ፣ ለዕለት ሊሆን ይችላል እንጂ በጣም ሚዛናዊ ነው። በጣም ያውቃል ሰው። ልችል አርጋችሁ ዘልጅር አርጋችሁ እንዳታዩት ሰው ክርስቶስን ያውቃል። አውቆ የተኛ ቢቀሰቅሱት አይነቃም። አውቆ ነው ጸጥ የሚለው ሰው። ለዚህ እኛ ስራችንን እንስራ። ወደ ሌላ mood ውስጥ አታስገቡን። ወደ ሌላ mood ውስጥ፣ ወደ ሌላ mood ውስጥ፣ ወደ አልተሸጠው ቤት፣ ወደ ምናምን፣ ወደ ህገወጡ ፋይሎች፣ የጋብቻ ወረቀት፣ ወደ እሱ ውስጥ እንዳንገባ። ምክንያቱም ለእናንተም ለእኛም ጥሩ አይደለም። እኛ ስራችንን እንስራበት። ተፋቱን አቦ። በጣም ይቅርታ እኔ ተወዳጆች፣ በጣም ነው ግራ የሚያጋባ ነውና ለእኔ በጣም ግራ አጋብቶኛል የምር። እሁድ ሌላ ሰኞ ሌላ፣ ይሄ እንዴት ነው ሁለት አይነት ገጽታ ያላቸው ሰዎች እኔ እንጃ። ወይኔ እግዚአብሔር ልቦና ይስጣችሁ በክርስቶስ እመቤቴ ልቦና ይስጣችሁ። በጣም ብዙ ነገር ልቦና ይስጣችሁ የሚያስብል ነገር አለ። ሁላችሁም like share እያደረጋችሁ ይህን ቪዲዮ ለብዙ ሰዎች እንዲዳረስ አድርጉ። እናመሰግናለን። ሌላ ምን ይባላል? እናመሰግናለን ነው የሚባለው። Thank you። በሌላ ቪዲዮ እስከምንገናኝ መልካም ውሎ፣ መልካም አዳር፣ መልካም ቀን ይሁንላችሁ። እንደየሰዓት አቆጣጠራችሁ ቤቲ ነኝ ከጽኑ ሚዲያ። መልካም ሁሉ ለእናንተ ተመኘሁ።